እኔ ልቀየር እንጂ ሁኔታዎቼ ይቀየራሉ ብለህ እመን። ለራስህ አንተ ከማንም እንደማታንስ ንገረው። ለራስህ ያለው አንተ ብቻ እንጂ ሌላ ማንም እንደሌለህ ደጋግመህ ንገረው። ዛሬ በዚህ ቪዲዮ ላይ ሕይወታችን እንዳይለወጥ አስረው የያዙን ስድስት ሰንሰለቶችን በጥልቀት ተመልክተን ዳግም እንዳያስሩን በጣጥሰን እንጥላቸዋለን። ሕይወታችን በአዲስ መንፈስ ለመለወጥ ወደ ናፈቅነው ከፍታ እንድንወጣ ቪዲዮን እስከ መጨረሻው ተከታተሉ። ብዙ ታተርፉበታላችሁ። ቻናሉን ለመደገፍ subscribe፣ like እንዲሁም share በማድረግ ጀምሩት። ሕይወትህን እንዳይለወጥ አስረው የያዙ ሰንሰለቶች። ማይልስ ማይኖር Releasing Your Potential በሚለው መጽሐፉ ላይ የሰው ልጅ የለውጡን አብዮታዊ ፍንዳታ ከራሱ ሲጀምር ነው እውነተኛ ለውጥ የሚመጣው ይለናል። ስብዓት ገብረ እግዚአብሔር ደግሞ አንተ ሀገር ላይ አብዮታዊ ፍንዳታ ማስነሳት ባትችል ራስ ላይ ካስነሳ ትልቅ ለውጥ ይፈጠራል ይለናል። ራስህን በጥልቀት ፈትሸህ አብዮቱን ራስ ላይ ካላስጀመርክ ሕይወት ከባድ ይሆንብሃል። በትናንሽ ተግባሮች የነገ ራዕይን አልመህ ካልጀመርክ፣ መሳሳትን ካልፈራህ፣ እመነኝ ወገኔ፣ ነገ ራስን የስኬት ጫፍ ላይ ደርሶ ታገኘዋለህ። ወዳጄ፣ ትልቅ ፎቅ ትልቅና ያማረ የሆነው ቅድሚያ ፕላኑ ብቻ ስለሚያምር አይደለም። ይልቁም በጥልቀት ተቆፍሮ በጽኑ መሰረት ላይ ስለተመሰረተና ግንባታው በጥራት ስለተጀመረ ነው። ስለዚህ የራስህን የለውጥ ደውል ደውል። ሳትለወጥ ዋጋ ያስከፈለህን፣ አንገት ያስደፋህን አለመለወጥህን ድል ነስተህ በስኬትህ ጫፍ ላይ ውጣ። ሕይወታችን እንዳይለወጥ አስረው ከያዙት ሰንሰለቶች መካከል አንደኛው ህልምህን የምትሄድበትን አለማወቅ። የምትሄድበትን ቦታ ካላወቅ መንገዱ ሁሉ የሚያደርስ ይመስልህና ትሳሳታለህ። እውነት ነው። ህልም ግን ማንም እየተነሳ እንደዚህ አድርግ ብሎ አንተን የሚነግር ነገር አይደለም። ትልቁ ህልም የሚጀምረው በሰው ግፊት ሳይሆን በአንተ ፍላጎት፣ በውስጥ ባለው ጥልቅ መሻት ነው። አሁን ጀምረህ ህልምህን ማሳደድ ካልጀመርክ የሆነ ጊዜ ብቅ የሚል overnight የሚከሰት ተአምረኛ ነገር አይደለም። አሁን ጀምረህ አልመው፣ ራስህን አዳምጠው። ህልምህን ካላወክ ልፋትህ ሁሉ መና አይቀርም። ሁለተኛ፣ ሕይወትህ እንዳይለወጥ ያሰረህ ሰንሰለት በዲሲፕሊን አለመኖርህ። ዲሲፕሊን የሌለው ሰው መሆን ነው። ለጊዜያዊ ደስታ ብለህ የነገን ሕይወት የሚያበላሽ ውሳኔ አትወስን። ዲሲፕሊን የሌለው ሰው የስሜቱ ባሪያ ነው። መስራት ያለብህን የሚለውጥህን አንድ እርምጃ ከፍ አድርጎ ወደ ስኬት የሚያደርስህን ነገር ትተህ social media ላይ ስትተራመስ የምትል ከሆነ ወገኔ፣ አንድ ሕግ ለራስህ አስቀምጥ። እኔ የስሜቴ ባሪያ አይደለሁም፣ ዲሲፕሊን አለኝ ብለህ ለራስህ ንገረው። ነገ በትልቅ ኃላፊነት ውስጥ ስትገባ ዲሲፕሊን የሌለው ሰው ከሆንክ company ህን አዘቅት ውስጥ የሚከት፣ ሕይወትንም እንድትጠላ የሚያደርግ ነገር ይፈጠራል። ወንድሜ፣ ዲሲፕሊን ያስፈልጋል። ብዙ የህይወት ክፍተቶች የተፈጠሩት፣ ብዙ ኋላ ቀር የሆንክበት ምክንያት ዲሲፕሊን ባለመኖሩ ቢሆንስ? ዲሲፕሊን በማጣት ያጣሃቸውን የህይወት ክፍተቶች፣ የህይወት እድሎች ሁሉ ዛሬ በህይወትህ በዲሲፕሊን በመኖር ለራስህ ግብና ራዕይ አስቀምጠህ በመንቀሳቀስ ህይወትህን መለወጥ ትችላለህ። ሶስተኛው እንዳትለወጥ ያሰረ ሰንሰለት ጀምረህ ስለምታቆም ነው። ጀምሮ ማቆምን ስትለማመድ ለነገሮች ያለህ የሥራ ጥንካሬ አብሮ ይሸረሸራል። ራስህን ለማሻሻል እየጣርክ እያለ ከስህተት ወደ ነበርክበት ስትመለስ ራስህን አንድ ነገር ጠይቀው።
ለምን ጀመርኩት በል። የመጀመሪያ ራዕይህን ደጋግመህ አስታውሰው። ሌላ ለማቆም ስታስብ በዚህ ለውጥ ውስጥ የምታገኘውን ክብር፣ ዝናህን፣ ሽልማትህን አስብ። ያኔ እንደገና ትበረታለህ። እየለፋህ እየጣርክ መቼ ነው ሰው የሚያከብረኝ አትበል። የአንተ ተግባር ራሱ እንዲናገር ፍቀድለት። ወገኔ፣ ይቺ ዓለም ውጤትን እንጂ ጥረትን አትሸልምም። መለወጥ የሚሆነው ለውጥ ራሷ ስታጨበጭብልህ ነው። ምንም ነገር ከጀመርክ ውጤቱን እስክታይ ድረስ ጀምረህ አታቁም። አራተኛው ሕይወትህ እንዳይለወጥ አስሮ ተብትቦ እንዳትንቀሳቀስ ያደረገ ትዕግስት የሌለ ሰው መሆን ነው። ትዕግስት የለህም። ታሪኩ የተፈጸመው በአንድ ግዛት ነው። ሰውየው አንድ ቦታ ወርቅ እንዳለ ይሰማና ወርቁን ለመፈለግ የወርቅ ማሽን ይከራይና ወደ ስራ ይገባል። ከዛ ትንሽ እንደቆፈረ ይሰለቸውና ፈለኩ፣ ቆፈርኩ፣ የለም ብሎ ተስፋ ቆርጦ ትቶ ይወጣል። ሌላ ተረኛ ይገባና ምን እንደተፈጠረ ገምቶ ሁለተኛው ሰውዬ መጀመሪያ ከቆፈረው ሰውዬ ሁለት እርምጃ ሲቆፍር ወርቁን አገኘ። አስቡ፣ ያ የመጀመሪያው ሰውዬ እንዴት እንደሚቆጨው አስቡ። እንዲህ የምትሰራው ነገር ከከበደህ፣ ካስጠላህ፣ የማይሆን መስሎ ሲታየህ ለራስህ አንድ ነገር ንገረው። ልጨርስ ነው፣ ልለወጥ ነው ብለህ አስብ። ያኔ ትበረታለህ ወገኔ። ስራ እየሰራህ በምትሰራው ተስፋ አትቁረጥ። አንዳንዴ እኛ ስንጨርስ ፈጣሪ ይጀምራል። ለውጥም በትዕግስት ሲታጀብ የማይለወጥ ጽኑ ለውጥ ይሆናል። አምስተኛ፣ ሕይወትህ እንዳይለወጥ ተብትቦ ያሰረ ሰንሰለት ኃላፊነትን ለመውሰድ ስለምትፈራ ነው። ቆራጥ ሆነህ የምትሞክራቸው ዕድሎች ስኬትን ያስገኙልሃል። መሳሳት ፈርተህ መለወጥን ፈልገህ፣ መሞከርን ፈርተህ መለወጥን ፈልገህ እንዴት ይሆናል? መሳሳትን ስትፈራ መለወጥን ታቆማለህ። በምንም ሁኔታ ውስጥ ሁን፣ ተስፋ ቆርጠህ ዛሬን ካላቆምክ ነገ ያንተ ነው። በምንም አይነት ሁኔታ ውስጥ ኃላፊነትን 100% ለመውሰድ አትፍራ። ስድስተኛውና የመጨረሻው ሰንሰለት በትናንሽ ስኬቶችህ ስለማታመሰግን። በትናንሽ ስኬቶችህ ስትደሰት የነገህን ራዕይ በትልቁ ማሳካት ትችላለህ። በትንሹ ስታመሰግን አንተ ያላየኸው ያልሰማኸው ሌላ ማመስገኛ ይጨመርልሃል። አንተ ራስህን ለውጠህ ዛሬ በአዲስ ሕይወት ልምምድ ውስጥ ነህ። ወገኔ፣ አንተ ያለፍከውን መከራ አልፈው ስኬታቸውንና ደስታቸውን ማጣጣም ያልቻሉ ብዙ አሉ። ወንድሜ፣ እኔን ቀላል ሰው አድርጋችሁኛል፣ እኔ እኮ ማለት ብለህ ስለ ራስህ ጠንካራ ጎን ለወዳጆች ንገራቸው፣ ለራስህ ሸልመው። ያኔ ከመጀመሪያው ስኬቶች የበለጠ አሪፍ ስኬት ታገኛለህ። እውነተኛ ለውጥን ማስቀጠል ትችላለህ። ወዳጆቼ፣ ለዛሬ ሕይወታችን እንዳይለወጥ አስረው ተብትበው እኛን ያሸነፉን ሰንሰለቶች እነዚህ ነበሩ። ከዚህ በኋላ እነዚህን ሰንሰለቶች በሕይወትህ በጣጥሰህ አዲስ ማንነትን ገንብተህ በሕይወትህ ከፍ ወዳለ ደረጃ መውጣት ትችላለህ። ይህ መልእክት፣ ይህ ትምህርት አስተማሪ ነው ብላችሁ ካሰባችሁ ለሌሎችም share እንዲሁም like፣ subscribe በማድረግ ቻናሉን ይደግፉ።